ሰላም ጤና ይስጥልን የፓን ኢትዮጵያ ተከታታዮች እንዴት ናችሁ? ፓን ኢትዮጵያን ስለምትከታተሉ እንደ ወትሮ ሁሉ ከልብ እናመሰግናለን። Subscribe ያላደረጋችሁ ተከታታዮቻችን ደግሞ አሁኑኑ subscribe እንድታደርጉ በትህትና እናስታውሳለን፣ እንወተውታለን። እንግዲህ በትናንትናው ዕለት በአንድ ዓመት ለሶስተኛ ጊዜ ያክል መሆኑ ነው በመንግስት አስገዳጅነት መንግስትን የሚደግፍ ፋኖን ደግሞ የሚቃወም ሰላማዊ ሰልፍ መደረጉን ተከትሎ የመንግስት ሚዲያዎች መንግስት በጣም ያተረፈበት የተደገፈበት፣ ጽንፈኛው ኃይል ደግሞ በብዙ የተወገዘበት እንደሆነ እየዘገቡ ነው። በአንጻሩ ተቃዋሚ ሚዲያዎች ደግሞ የወጣው ህዝብ መንግስትን መደገፉን ትቶ ፋኖን እንደደገፈ፣ መንግስት ደግሞ ሲወገዝ እንደዋለ በመዘገብ ላይ ናቸው። እንግዲህ ያው event ኦች ሲያጋጥሙ የሀገራችን ሚዲያዎች እንዲህ ናቸው። ህዝብ ተኮር አይሆኑም። ያንና ይህን ነው የሚያነሱት። በዚህ ሰልፍም ያየነው ያን ነው። እኔ ይህን ሰልፍ እንግዲህ ህዝባዊነቱን ነው ለማንሳት የፈለግኩት። የአማራ ክልል ህዝብ ካለበት ጠቅላላ ሁኔታ አንጻር ሰልፍ ሊጠራ ይገባዋል ወይ? መንግስትስ ህዝቡን ሰልፍ የመጥራት የሞራል ቁመና አለው ወይ የሚለውን ጥያቄ ማንሳትም ጉዳይም ማድረግ ነው የፈለግኩት። እሱ ነው ዋናው፣ ህዝብ ተኮር ማድረጉ ነው የሚሻለው። እስካሁንም የሁሉም መንገዳችን አክሳሪያ የሆነው ህዝብ ተኮር ባለመሆኑ ነው እውነት ለመናገር። እስቲ በዚህ አጋጣሚ በሰልፉ ሰበብ እናንሳው። እናንተም በዚህ አጭር ዝግጅት የሚነሱ ነጥቦችን ተከታትላችሁ ሀሳብ እንድትሰጡ ጋብዛለሁ። አብረን እንቆይ። እንግዲህ በተደጋጋሚ እንደሚባለው እውነትም እንደሆነው እውነት ለመናገር ከክልሉ ውጭ የሚኖረውን የአማራ ህዝብ በደል ትተነው በዚህ 2 ዓመት ውስጥ ብቻ በአማራ ክልል ውስጥ የሚኖረው የአማራ ህዝብ እየከፈለ ያለውን ስቃይ ዝርዝሮ መጨረስ ይከብዳል። እውነት ለመናገር ዓለም ያላወቀው፣ ድጋፍ ያልተሰጠው፣ እንዲያው ለዕለት እርዳታ እንኳን ያልተደረሰለት ህዝብ ነውና ብዙ ስቃይ እያየ ያለ ህዝብ ነው። መንግስት ከፋኖ ጋር ግጭት ከገባበት ዕለት አንስቶ በብዙ ሺህ የሚቆጠሩ የአማራ ተወላጆች አድራሻቸው በሚታወቅም በማይታወቅም እስር ቤቶች ታጉረው ይገኛሉ። ለዚህ አቤት ያለ ማንም የለም። ማንም ማንም ዝም ብሎ የስሩ የአፈሳው ሰሞን እንደ አምነስቲ ኢንተርናሽናል፣ አንዳንድ ኢሰመኮ አንዳንድ መግለጫዎችን ከማውጣት በቀር ምንም አልተባለም፣ አልተደረገም። በብዙ ሺህ የሚቆጠሩ የአማራ ተወላጅ ንጹሐን collateral damage የደረሰባቸው ነው። እንግዲህ ከጦርነቱ ጋር ግንኙነት የሌላቸው ሰዎች በድሮን በከባድ መሳሪያ እንግዲህ ሲያልቁ ምንም አልተባለም። ሞቱ አለቁ ስንል በነገራችን ላይ ወደው ፈቅደው የገቡትን አይደለም፣ ንጹሐንን በድጋሚ ንጹህ ብዙ ሺህ ኢሰመኮ ራሱ አምኗል፣ ዘግቧል ክረምቱ ላይ በተወሰነ መጠን። ከዛ ውጭ በጦርነቱ ምክንያት የተፈናቀለው ንብረት የወደመበት ህዝብ ተቆጥሮ አያልቅም፣ የገበሬ ሰብልን ጨምሮ። እሱ ብቻ አለም እንግዲህ እሱን ተከትሎ የመንግስት ትኩረት በመራቁ የረድኤት ድርጅቶች ደግሞ ከብዙ አካባቢዎች መድረስ ስላልቻሉና ስለተከለከሉ በረሃብ የሚሞተው የህዝብ ቁጥርም ያው በጣም ጨምሯል። በቅርብ ይህን ሰሞን እየተዘገበ ያለው በወሎ ቡግና በሚባል ወረዳ ብቻ ከ10,000 በላይ ረሃብተኞች ተመዝግበዋል። የሞት አፋፍ ላይ ያሉ ረሃብተኞች፣ አብዛኞቹ ህጻናት። ይሄ ማንም ሊያስተባብለው የማይችለው መከራ ነው። እንግዲህ የተዘገበ ይፋ የወጣ መንግስት ራሱ የአማራ ክልል መንግስት በክልሉ 5 ሚሊዮን በላይ ህጻናት ከትምህርት ውጭ መሆናቸውን አርድቶናል። ራሱ መንግስት ነው የነገረን። ይሄ ደግሞ ለዚህ የተቸገረ ድሃ ህዝብ ትልቅ የሚያሳዝን አጋጣሚ ነው። ምክንያቱም ቢያንስ ልጆቹ እየተራቡም ቢሆን ትምህርት ቤት ውለው ቢመጡ ተስፋ ነበርና እሱንም ቢሆን ተከልክለዋል። እንግዲህ በዚህ ሁሉ ስቃይ ውስጥ ያለውን ህዝብ ነው መንግስት ሰላማዊ ሰልፍ ወጥተህ ካልደገፍከኝ፣ ፋኖን ካላወገዝክልኝ እያለ ህዝቡን የሚያስቸግረው፣ የሚጎትተው፣ የሚያጎሳቁለው። እውነት በጣም የሚያሳዝነው በብዙ መልኩ። ለዚህ ነው ቅድም የጠየቅኩት ይገባዋል ወይ ህዝቡ ናልኝ ሊባል እንደው መንግስት አይኔን በጨው አጥቤ እንኳን ላድርገው ቢል ሊደረግ የሚገባው ነው ወይ ነው? እንደው ድፍረቱን ከየት አገኘው የሚለው ነው መነሳት ያለበት በዋነኝነት። እንደው ከዛ ውጭ እንደው የሆነ ሆኖስ ናልኝ ሲባል ህዝቡ ወጥቶ ሰላማዊ ሰልፍ ሲያደርግስ ለሌላ አደጋ መጋበዝ አይደለም ወይ? ሌላ የመሞቻ ምክንያት መፍጠር አይደለም ወይ? ምክንያቱም የሆነውም እሱ ነው። አምና እንግዲህ በተደረጉ ሁለት ሰልፎች የታየው ይኸው ነው። ቦምቦች ተጣሉ፣ ሰዎች ሞቱ። በዚህ ሰልፍም የሆነው ይሄ ነው። ቦምቦች ተጣሉ፣ ቀጥተኛ ግጭቶች ተደረጉ፣ ህዝብ ተጎዳ። ሌላ ምንም አልተገኘም። የህዝብን ዋጋ ማርከስ፣ ደንታቢስነትን ማሳየት ብቻ ነው እንግዲህ ያየነው እውነት በመንግስት በኩል እውነት ለመናገር ይህን በማድረጉ። እና በየትኛውም መንገድ ብዬ በምንም በምንም መንገድ የፖለቲካ ትርፍ ላግኝ ነው በቃ ያየ ነው። ያም ቢሆን እኮ ላይገኝ፣ እውነት ለመናገር ላይገኝ። አሁን የአማራ ክልልን ሁኔታ ሰላማዊ ሰልፍ አይፈታውም። እሱም ብቻ አይደለም በነገራችን ላይ ሰላማዊ ሰልፉ እንዲያውም መንግስትን ከመጥቀም ይልቅ ይጎዳዋል። ለፋኖ እውቅና መስጠት ነው። ተቸግሬያለሁ እወቁልኝ፣ ወደ ኪስ ቦታ ሰድጄዋለሁ፣ መለቃቀም ነው የቀረኝ ምናምን ሲባል የነበረን ኃይል ሰላማዊ ሰልፍ ወጥተህ አውግዝልኝ ማለት እንዲያውም ለመንግስት ከማትረፍ ይልቅ አክሳሪ ነው። እውነት ይህን ሁሉ የምለው እኔ ለመንግስትም እንዲጠቅመው ነው ካላወቀው፣ ከሁሉ በላይ ግን ህዝብ ለህዝብ ትኩረት ለህዝብ ስቃይ መቀነስ ብዬ ነው። እውነት ህዝብ ሊተው ስለሚገባ፣ ህዝብ ሊተው ስለሚገባ ነው ይህን ሁሉ የምለው። አዎ ያ ነው የሚሆነው፣ እውቅና መስጠት ነው የሚሆነው። ከዛ ሁሉ በላይ ግን አሁን የአማራ ክልል ሁኔታ ከሰላማዊ ሰልፍ፣ ከሽምግልና እንዲሁም ከጦርነትም በላይ ነው። የአንድን ነገር መፍትሄ በየደረጃው ማሰብ ያስፈልጋል። በነገራችን ላይ አንድ ሰው ሲታመም በቀላል ሕክምና ሊድን ይችላል። ትንሽ ከቆየ ደግሞ የሆነ የሰውነት አካሉን መቁረጥ ሊኖርበት ይችላል። ትንሽ ከቆየ ደግሞ ሊገለው ይችላል። ይሄ ሂደት ነው እንግዲህ። ሌሎቹም ሁኔታዎች እንዲህ ናቸው ተፈጥሮ። አሁን የአማራ ክልል ሁኔታ ሊፈታ የሚችለው በፖለቲካዊ ንግግር ብቻ ነው። ይሄ ለሁለቱም ኃይል ነው በነገራችን ላይ ለፋኖ ለመንግስትም ነው። ይሄን ማስገንዘብ ያለብን የግድ ነው። ሸሚዝን ሰብሰብ ቀበቶን ጠበቅ አድርጎ በሰለጠነ መንገድ ቁጭ ብሎ መነጋገር ነው። ለህዝብ እንኳን ባይታሰብ ለራስ ከታሰበ መፍትሄው ይሄ ብቻ ነው። ከዚህ መለስ ያለው በሙሉ ካሁን በኋላ እርባና የለውም። ስቃይ ከማብዛት፣ ህዝብን ከማሰቃየት፣ መሰረተ ልማትን ከማውደም፣ ከመቆሳሰል እና ከመዋረድ የተረፈ ነገር የለውም ከዚህ ወዲያ። በነገራችን ላይ እስከ መቼ ነው ሌባና ፖሊስ እየተጫወትን የምንኖረው? በነገራችን ላይ ይህ ፖለቲካችን እስከ መቼ ነው በዚህ እንጭጭነት የሚቆየው? እስከ መቼስ ነው ህዝብ ተራ የመጫወቻ ካርድ፣ ተራ ኳስ ሆኖ የሚኖረው? በነገራችን ላይ በአገልግሎት ዘመን ህዝብ አይጠቀም፣ በመታገያ ወቅት ደግሞ ህዝብ ሽፋን ካርድ ኳስ ሆኖ እስከ መቼ? በነገራችን ላይ የኢትዮጵያ ህዝብ የሚያሳዝን ህዝብ ነው። እና አሁንም ይሄ ነው እየታየ ያለው በአማራ ክልል። ህዝቡ እንደ ወጀብ ወዲህ ወዲያ መንገላታት፣ መዘረፍ፣ መቸገር ነው የሆነና እስከ መቼ ነው? መቼ ነው ከህዝብ ራቅ የሚለው እንዴ? መቼ ነው? እና መንግስት ይሄን መገንዘብ አለበት። መፍትሄው ፖለቲካዊ መፍትሄ ነው። አይ አይሆንም፣ በተለመደው ድንቁርናችን፣ በተለመደው እብሪታችን በውጊያ ነው ከተባለ ደግሞ ከህዝብ ራቅ። አዎ፣ በደርግ ጊዜ ለ17 ዓመት መንግስት ከተፋላሚ ኃይሎች ጋር ተዋግቷል። ህዝብ ኑሮውን እየኖረ አሁንም ያ ነው መሆን ያለበት። የህዝብ ስቃይ ሊበቃ ይገባል። ይህን ሁሉም ሰው መወትወት አለበት፣ ለራሱ የሚያስብ ሰው። ሚዲያዎችም ስራቸው ይሄ መሆን አለበት። ትኩረቱ ህዝብ ላይ፣ ህዝብ አይጎዳ፣ በሁሉም በኩል የህዝብ ስቃይ እንዲቀነስ ነው ጥረት መደረግ ያለበት። የምር ወገንተኝነታችን ከህዝብ ይሁን። እውነትም ያለው እዛ ነው። ተራ የትም የማያደርስ የፖለቲካ ስሌት እያሰሉ ሚዲያዊ ስራዎችን መስራት ሊቆም ይገባል። የእውነት ይበቃዋል። አሁንም ተስፋ እናደርጋለን። እንግዲህ ተስፋ ነው እንጂ ይሆናል ብለን አንገምትም፣ ግን የምር ተስፋ እናደርጋለን መሰል ሰልፎች እንደማይደረጉ፣ የህዝብ ስቃይ እንደሚበቃ፣ ህዝብ እንደማይጎተት ተስፋ እናደርጋለን። ከዛም በላይ የአማራ ክልልም ሆነ የሀገራችንን ወቅታዊ ችግር በፖለቲካዊ ንግግር በሰላማዊ መንገድ ዘመኑን በዋጀ መንገድ እንደሚፈታ ተስፋ እናደርጋለን፣ እንመኛለንም። እውነት ለመናገር እንደ ሚዲያ ይህን ነው ማለት የምፈልገው። እንግዲህ ተከታታዮቻችን የዛሬውን ዝግጅት ስለተከታተላችሁ እናመሰግናለን። Subscribe፣ share፣ like በማድረግ ድጋፋችሁ አይለየን። ለህዝብ ስቃይ መቆም ሁላችንን እንትጋ። ኢትዮጵያችን ለዘለዓለም ትኖር።